የመጨረሻው የሸንጎ ስብሰባ ባልተለመደ ሁኔታ የኮሎኔሉን ፍላጎት የሚጻረር ሐሳብ የቀረበበት ነበር። እንደዚህ አይነት ተቃውሞ ፊት ለፊት ተሰምቶ የማይታወቅ ነበርና ምንም እንኳ የአንድ ሰው ብቻ ቢሆንም ብዙዎችን አስደንቋል።
በግልጽ ሰዎች ነን። በሀገር ፍቅር ነው የተነሳ ነው። አቅማችን የፈቀደውን ነው የምናደርገው። ከአቅም በላይ expect ይደረግ እንደሆነ ይሄ inhuman የሆነ ነገር ነው። Limitation አለ። 17 አመታችን ነው። ተኝተን አናቅም፣ ተደስተን አናቅም፣ ስቀን አናቅም፣ እረፍት የሚባል ነገር አናውቅም። ሁሉን ያለምንም ማጋነን የሚቻለውን ሁሉ ነው የምናደርገው። ህይወታችንን ሰጥተናል እና ይሄ ቢያንስ ቢያንስ በዚህ ቤት ካልታወቀ በስተቀር የኢትዮጵያ ሕዝብ እንዴት ሊያውቅ ይችላል? የጦርነቱን ባህሪ ለማስረዳት በጣም ለምሳሌ መዘዞ ተይዟል ተብሎ በዓለም ዜና ዛይ መዘዞ ምን አይነት ቦታ ነው? እንግዲህ የሰሜን ሸዋን የጎበኛችሁ ሰዎች ታውቃላችሁ። በጠቅላላ 17ቱን ዓመት የተለያዩ ካርታ ንድፎች ላይ ያሉ ኮረብታዎች የኛ አንድ ሻምበል ይይዛል ወይ በሌላው ጊዜ ገፍቶ የወንበዴ ቃኝ ይይዛል። አንድ የኛ ክፍለ ጦር ያንን ይይዛል። እንደዚህ እየተደረገ ነው በዚህ ባለንበት territory ውስጥ ጦርነቱ ለረጅም ጊዜ ተካሄደው።